ለፓሪስ ኦሊምፒክ የአትሌቶች ምርጫ ፈታኝ እንደነበር የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ ተናገሩ። አብዛኞቹ እጩ አትሌቶች ተቀራራቢ ሰዓት እንደነበራቸው የገለጹት ፕሬዝዳንቱ የመጨረሻ አትሌቶች ባላቸው ሰዓት ተመርጠው ለዓለም አቀፍ ኦሊምፒክ ኮሚቴ መላኩን ነው ያብራሩት። እናም በዚህ ምርጫ ልባቸው ለተሰበረ አትሌቶች ይቅርታ መጠየቅ እንፈልጋለን፣ አትሌቶች ተስፋ መቁረጥ የለባቸውም ብለዋል። ከኢትዮጵያ አትሌቲክስ ፌዴሬሽን ጋር የኦሎምፒክ ኮሚቴ ተቋማዊ አሰራርን በተከተለ መንገድ በቅንጅት እየተሰራ እንዳለም ነው ፕሬዝዳንቱ የተናገሩት። ቀዳማዊ ግንኙነቱን በተመለከተ ሌሎች እየቀረቡ ያሉ ቅሬታዎች ግለሰባዊ ናቸውም ብለዋል። ከአትሌት ጉዳፍ ጸጋይ በሶስት ርቀት መሳተፍን በተመለከተ ለቀረበ ጥያቄ ያላት ሰዓት ነው እንድትመረጥ ያደረጋት፣ ይህ ማለት ግን በሶስቱም ትሳተፋለች ማለት አይደለም ተብሏል። ከፍሬወይኒ ኃይሉ ቅሬታ ጋር በተገናኘም ተጠባባቂ ማለት አይወዳደርም ማለት አይደለም፣ በተጠባባቂነት ከተያዘችባቸው ሁለት ርቀቶች በአንዱ ልትሮጥ እንደምትችልም ፍንጭ ሰጥተዋል። ዘገባው የተመስገን አለባቸው ነው። በ25ኛ ሳምንት የኢትዮጵያ ሴቶች ፕሪምየር ሊግ መቻልና ቦሌ 3 ነጥብ ሲያስመዘግቡ ሐዋሳ ከተማ ነጥብ ጥሏል። አርባ ምንጭ ከተማን የገጠመው መቻል በታደለች አብርሃም ብቸኛ ግብ 1-0 አሸንፏል። ድሉን ተከትሎ መቻሎች ነጥባቸውን 50 በማድረስ ከነበሩበት አራተኛ ደረጃ ላይ ተገኝተዋል። አርባ ምንጭ በበኩሉ በ41 ነጥቦች ሰባተኛ ላይ ተገኝቷል። በሌላ መርሃ ግብር ከሲዳማ ቡና ጋር ጨዋታውን ያደረገው ሐዋሳ ከተማ 1 አቻ ተለያይቷል። ፊርማ የከበደ ለሲዳማ እንደዚሁም እሙሽ ዳንኤል ለሐዋሳ የአቻነት ግቦችን አስቆጥረዋል። ለቻምፒዮንነት ሲፎካከር የቆየው ሐዋሳ ከተማ ዛሬ ነጥብ መጣሉን ተከትሎ የሊጉን ዋንጫ የማንሳት እድሉ መንምኗል። በነገው ዕለት ኢትዮጵያ ንግድ ባንክ ከድሬዳዋ ከተማ ጋር በሚያደርገው ጨዋታ አንድ ነጥብ ማግኘት ከቻለ የ2016 ዓ.ም የኢትዮጵያ ሴቶች ፕሪሚየር ሊግ ቻምፒዮን መሆኑን አንድ ጨዋታ እየቀረው የሚያረጋግጥ ይሆናል። ንግድ ባንክ 59 ነጥብ አስመዝግቦ ሊጉን እየመራ ሲሆን ሐዋሳ በ56 ነጥብ ይከተላል። አዳማና ቦሌ ክፍለ ከተማ ሊያደርጉት የነበረው ጨዋታ የአዳማ ተጫዋቾች ሜዳ ላይ በሰዓታቸው ባለመገኘታቸው ምክንያት ቦሌ በፎርፌ አሸንፏል። የ2016 የኢትዮጵያ ፕሪሚየር ሊግ አሸናፊ ኢትዮጵያ ንግድ ባንክ አዲስ አበባ ሲገባ አቀባበል ተደረገለት። የኢትዮጵያ ንግድ ባንክ በዘንድሮው የኢትዮጵያ ፕሪሚየር ሊግ መቻልን በአንድ ነጥብ በልጦ በታሪኩ ለመጀመሪያ ጊዜ ቻምፒዮን መሆኑ ይታወቃል። ቡድኑ ደስታውን በአዲስ አበባ ጎዳናዎች በመዟዟር ያከበረ ሲሆን በባንኩ የማኔጅመንት አባላትና ሰራተኞች እንደዚሁም በክለቡ ደጋፊዎች በአዲሱ የባንኩ ዋና መስሪያ ቤት አቀባበል ተደርጎለታል። ክለቡ ከዚህ በፊት የውጤት ታሪክ እንዳልነበረው ያስታወሱት የኢትዮጵያ ንግድ ባንክ ፕሬዝዳንት አቤ ሳኖ ዘንድሮ ባንኩን የሚመጥን ውጤት በመመዝገቡ ለዚህ ውጤት መገኘት አስተዋጽኦ ያደረጉ ሁሉ ምስጋና ይገባቸዋል ብለዋል።
የኢትዮጵያ ንግድ ባንክ ለዚህ ነው በዚህ ዓመትም ባደገበት ዓመት የግድ ዋንጫ ማምጣት አለባቸው። ለዋንጫው ከሆነ የሚያስፈልገው ወጪ ይወጣል፣ ከዛ ላነሰ ግን ምንም ወጪ አይወጣም የሚል ነበር ለስፖርት ቡድኑ ያሳሰብከው ወጪ ይወጣል፣ ከዛ ላነሰ ግን ምንም ወጪ አይወጣም የሚል ነበር ለስፖርት ቡድኑ ያሳሰብኩትና I think ያንን ገብቷቸው ዋንጫውን ስላወጡ I think ከፈተና ተርፏቸዋል። እንኳን ደስ ያላችሁ ማለት እፈልጋለሁ።
የክለቡ ተጫዋች አዲስ ግዳይ በበኩሉ የተደረገላቸውን አቀባበል እንዳልጠበቀው ተናግሯል።
የነበረው አቀባበል በእርግጥ አልጠበቅንም። ምክንያቱም ንግድ ባንክ ብዙ ደጋፊ የለውም ብለን ስለምናስብ ነው ይመስለኛል። ይህን አቀባበል አልጠበቅንም፣ ግን ያው ያየነው ነገር እጅግ በጣም የሚገርም ነው። እጅግ በጣም ደስ ብሎናል።
ክለቡ በቀጣይ የደጋፊ ማህበር እንዲኖረው ከባንኩ ሰራተኛ ማህበር ጋር በመሆን እንደሚሰራ አቤ ሳኖ ገልጸዋል።
የኢትዮጵያ ንግድ ባንክ ሰራተኞች 80,000 በላይ ናቸው። ቤተሰባቸውን ስንደምር እንግዲህ በኢትዮጵያ መሰረት በአምስት ብናባዛው ወደ 400,000 ቤተሰብ አለን ማለት ነው። ደንበኞቻችን 45 ሚሊዮን ናቸው። ከዛ ውስጥ 10% ኡን እንኳን ለዚህ recruit ማድረግ ብንችል 4.5 ሚሊዮን ተጨማሪ ይኖረናል። ቢያንስ የ5 ሚሊዮን ደጋፊ ያለው ክለብ ማድረግ እንችላለን ማለት ነው። የስፖርት ማህበሩ እንግዲህ የሰራተኛ ማህበር ይህም በዋናነት ጉዳዩን መርቶት ያደራጀዋል ብለን እናስባለን።
ዘገባው የአዲስ የሺዋስ ነው። ወደ ውጭ ስፖርት አቀናን። የአውሮፓ ዋንጫ የግማሽ ፍጻሜ ጨዋታ ዛሬ ምሽት መደረግ ሲጀምር ፈረንሳይ ከስፔን ጋር ትጫወታለች። የስፔኑ አሰልጣኝ ሉዊስ ዴላ ፉዌንቴ እየቀረበ ያለው ፈረንሳይ ላይ ያጨዋወት መንገድ ቅሬታ የተጋነነው ሲሉ ነው የገለጹት።